በ UFO ዎችና በ aliens ኦች ጉዳይ አዲስ መረጃ ከወደ አሜሪካ መከላከያ ፔንታጎን ተሰምቷል። እነዚህንና ሌሎች መረጃዎችን አብረን እንዳስሳለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ ክቡራትና ክቡራት የዩቲዩብ ቻናል ተመልካቾቼ፣ እንደምን ሰነበታችሁ፣ እንደምን ቆያችሁን? ይህ ከካሶፒያ ቲዩብ የሚተላለፍላችሁ ዜና ሳይንስ ነው። ዛሬም ልዩ የሆነ መረጃን ይዘንላችሁ መጥተናል። ለቻናላችን ደግሞ አዲስ ከሆናችሁ አሁኑኑ subscribe በማድረግ ቤተሰብ እንዲሁም የደወል ምልክቷን በመጫን በየጊዜው የምንለቃቸውን አዳዲስ የስነ ፈለክና የስነ ከዋክብት ወይንም የአስትሮኖሚ መረጃዎችን በየጊዜው እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮን like በማድረግ ጀምሩት። እንዲሁም ለወዳጅ ዘመዶቻችሁ share በማድረግ ሀሳብ አስተያየቶቻችሁን ደግሞ በ comment ላይ አስቀምጡልን፣ ይደርሰናል። አሁን ወደ መረጃዎቹ ልውሰዳችሁ፣ አብራችሁን ቆዩ። በ UFO ዎች ጉዳይ አዲስ መረጃ ከወደ አሜሪካ መከላከያ ኃይል ፔንታጎን ተሰምቷል። የአሜሪካው መከላከያ ኃይል ፔንታጎን እስከዛሬ ድረስ ለመላው የዓለም ሕዝብ ሚስጥር ሆኖ የቆየውና ከቅርብ ጊዜ ወዲህ ግን በመላው ዓለምም ሆነ በአሜሪካ እየተበራከተ የመጣው ያልታወቁ በራሪ አካላት ወይንም UFO በሚመለከት ያለውንና በሚስጥር ሲደረግ የነበረው ምርመራ የተገኙትንም በርካታ መረጃዎችን በሚቀጥለው ሰኔ ወር ይፋ እንደሚያደርግ ገለጸ። በተለይም ፔንታጎን ሰዎችና በሲአይኤ ድብቅ የስለላ ሰዎችን መካከል በተደጋጋሚ የሚነሳና ራስ ምታት የሆነ ብሎም በተለይም የብሔራዊ የደህንነት ስጋት እየሆነ መምጣቱን ተከትሎ አሜሪካ በጉዳዩ ዙሪያ በሚስጥር ይዛ ሰፊ ምርመራ ስታደርግ ቆይታለች። ይህም የምርመራ ውጤትም በመላው ዓለም ሕዝብ ዘንድም በጉጉት የሚጠበቅ እንደሆነ ዘገባዎች እያመላከቱ ነው። በሌላ በኩል ደግሞ ሲአይኤ ስለ UFO ዎች ያሉትን መረጃዎች ይፋ አድርጓል። የአሜሪካኑ የስለላ ተቋም ሲአይኤ ከ3 አስርት ዓመታት በላይ ሲሰበሰብ የቆየውን ያልታወቁ በራሪ አካላት ወይንም UFO ዎችን የሚመለከቱ መረጃዎችን ይፋ አድርጓል። ይፋ ከተደረጉት ሰፊ መረጃዎች መካከል ከ2700 በላይ ገጽ ያላቸው ከ UFO ጋር የተገናኙ ሰነዶች ይገኙበታል። መረጃዎቹ ይፋ የሆኑት መሰል ሰነዶች በሚሰበሰበው The Black Vault የተሰኘው ጆን ግሪንዋልድ ጁኒየር ያቋቋመው ድረገጽ አማካኝነት ሲሆን እርስዎ መረጃዎችን ከስር ተጠቅመው link አማካኝነት ማግኘት ይችላሉ። Description ላይ እናስቀምጥላችኋለን። ለረዥም ጊዜያት ሲቀርቡለት በነበሩት ጥያቄዎች መሰረት ሲአይኤ The UFO Collection የተሰኘ ሲዲ ላይ ቀድሞ በሚስጥር ተይዘው የነበሩ መረጃዎችን አንድ ላይ በሲዲ አማካኝነት ሰብስቦ አስቀምጦ ነበር። ጆን ሲዲውን ከተቋሙ የገዛው ሲሆን አሁን ላይ መረጃዎቹን ድረገጹ ላይ ጭኖ በመጨረሱ ማንኛውም ሰው ድረገጹን በመጎብኘት መረጃዎቹን በ PDF መልኩ ማግኘት ይችላል። ይፋ ከሆኑት መረጃዎች መካከል በአውሮፓውያኑ 1976 እኩለ ሌሊት ላይ በአንድ የሩሲያ ከተማ ውስጥ የደረሰ ሚስጥራዊ ፍንዳታንና በሌላ ጊዜ በአዘርባይጃን መዲና ባኩ ሰማይ ላይ የታየ የተባለውን ልዩ በራሪ ነገርን የተመለከቱትን ይገኙበታል። ታዲያ UFO ን የተመለከቱ መረጃዎች ይፋ ሲሆኑ ይህ የመጀመሪያው አይደለም። ባለፈው ዓመት ሚያዝያ ላይም የአሜሪካን ባህር ኃይል በሶስት የተለያዩ ወቅቶች ቀርጾ ያስቀመጣቸውን ምንነታቸው ያልታወቁ ነገሮች በከፍተኛ ፍጥነት ሲበሩ የሚያሳዩ ምስሎችን ይፋ አድርጎ ነበር። በቀጣይም ከጥቂት ወራት በኋላ የአሜሪካን መከላከያና የስለላ ተቋማት ኃላፊነት ስለ UFO ዎች የሚያውቁትን እያንዳንዱን ነገር በኮንግረስ ፊት ቀርበው እንደሚናገሩ የሚጠበቅ ሲሆን ባለፈው ወርም መሰል ጉዳዮችን ለሚከታተለው የኮንግረሱ ኮሚቴ UFO ዎችን የሚመለከት ሪፖርት በ180 ቀናት ውስጥ እንዲቀርብለት ኮንግረሱ ጠይቆ ነበር። ሲአይኤ በ UFO ዎች ዙሪያ አሉኝ የሚላቸው መረጃዎች በሙሉ ይፋ አድርጌያለሁ ቢልም የቀሩ ድብቅ መረጃዎችን ስላልመኖራቸው መረጋገጥ አይቻል ይሆናል የሚለው ጆን ተጨማሪ መረጃዎች ካሉም ለማግኘት እንደሚጥር ድረገጹ ላይ ባሰፈረው ጽሑፍ ገልጿል። አሁን ላይ ድረገጹ ከ2.2 ሚሊዮን በላይ ገጽ ያላቸው UFO ን የሚመለከት ሰነድ መያዙ የሚነገርለት ሲሆን እነዚህም ጆን የ15 ዓመት ታዳጊ ከነበረበት ከ1996 እንደ አውሮፓውያኑ አቆጣጠር አንስቶ ባቀረባቸው ከ10 ሺህ በላይ ጥያቄዎች አማካኝነት ማከማቸት የቻላቸው ናቸው። አሁን ደግሞ ፔንታጎን ይፋ የሚያደርገው የምርመራ ውጤትም በመላው ዓለም ዘንድም በጉጉት የሚጠበቅ እንደሆነ ዘገባዎች እያመላከቱ ነው። ውድ የካሶፒያ ቲዩብ ቻናል ተከታታዮቻችን የዚህን ጥናት ውጤት መረጃ እንደወጣ የምናደርሳችሁ ይሆናል። ቻናላችንን subscribe በማድረግ የደወል ምልክቷን መጫን እንዳትረሱ፣ ቪዲዮአችንንም like ማድረግ አትርሱ። አሁን ወደ ቀጣዩ ዜና እናልፋለን። አብራችሁን ቆዩ።
9 ሳምንት ይፈጅ የነበረው በ9 ቀን ውስጥ የተሟላ የማርስ ካርታን መላክ የሚያስችል የሌዘር ጨረር communication በቅርቡ ሊጀመር መሆኑን ተገለጸ። የተሟላ የማርስ ካርታን እንዲሁም data አሁን ባለው የሬዲዮ ሞገድ ስርዓቶች ወደ ምድር ተመልሶ ለማስተላለፍ ወይንም ለመላክ በግምት 9 ሳምንታትን ይወስዳል። ነገር ግን በሌዘር ጨረር አማካኝነት ወደ 9 ቀናት ያህል የተሟላ የማርስ ካርታን ወደ ምድር ለመላክ ወይም ለማስተላለፍ ይወስዳል። ይህም ለእኛ ፈጣን ያደርግልናል በማለት የ Space Communication ዘግቧል። በጨረር ግንኙነት ናሳ የውሂብ ማስተላለፍ ሂደቱን በከፍተኛ ሁኔታ ሊያፋጥንና የበለጠ ግኝቶችን ሊያጠናክር ይችላልም ነው የተባለው። እንደ 4K ቪዲዮ ያሉ ባለ ከፍተኛ ጥራት መረጃዎችን ለመያዝ የሳይንሳዊ መሳሪያዎች እየተሻሻሉ በመሄዳቸው መረጃን ወደ ምድር ለማስተላለፍ የተፋጠኑ መንገዶችን ጥራት ባለው መልኩ መላክ ይችላሉ ሲልም የ Space Communication ተናግረዋል። የሌዘር ግንኙነቶች ከአሁኑ የሬዲዮ ሞገድ ስርዓቶች ጋር ወደ ምድር በመላክ አቅማቸው ሲታይ በቅርቡ የሚጀምረው የሌዘር communication ከ10 እስከ 100 እጥፍ የበለጠ መረጃን ወደ ምድር የመላክ አቅም አለው ተብሏል። ምንጩን ያገኘነው Space Communication ድረ ገጽ ላይ ነው። ወደ ቀጣዩ መረጃ ስናልፍ ባለፈው ሳምንት በዓለም ግዙፉ አስገራሚ የጠፈር ወርቃማ መስታወት ያለው ቴሌስኮፕ ግንባታው ማለቁ ተነገረ። ናሳ ዌብ በምድር ላይ የመጀመሪያውን በዓለም እጅግ ግዙፉን የጠፈር ወርቃማ መስታወት ያለውን ቴሌስኮፕ እንዳጠናቀቀና የመስታወቱን የጎን መከለያዎች ለመዘርጋትና ለማሰማራት በካሊፎርኒያ ሬዶንዶ ቢች ውስጥ በኖርድሮፕ ግሩማን ከሚገኘው የዌብ የሙከራ መቆጣጠሪያ ክፍል እንዳስተላለፈ ዘግበዋል። የናሳው የጀምስ ዌብ ስፔስ ቴሌስኮፕ የመጨረሻ ሙከራዎች አካል እንደመሆኑም መጠን ወርቃማው ባለ 18 ጎን መስታወቱ ሙሉ በሙሉ እንዲሰፋና ራሱን እንዲቆልፍ የሚታዘዝም ነው ብሏል። የመስታወቱ የቴክኖሎጂ ድንቅ ነገሩ በአጭር እንዲህ እንደሚከተለው ነው። ክብደታቸው ቀላል መስታወቶች ሲሆኑ ተንቀሳቃሾች እንዲሁም የኤሌክትሮኒክስና መስታወቶቹን እና መሳሪያዎችን ከጣልቃ ገብነት የሚጠብቅ አማቂ ብርድ ልብሶችን ሙሉ በሙሉ ያሉት ሲሆን በመሰብሰብም አንድ አስደናቂ ወርቃማ መስታወትን ይፈጥራሉ ሲል የአምራቹ ናሳ ዌብ company ዘግቧል። ምንጩን ያገኘነው ከናሳ website ነው።